ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች፣ ወንድሞችና እህቶች፣ በሀገር ውስጥና በሀገር ውጭ ያላችሁ፣ በዚህ አውደ ስብከት ውስጥ የእግዚአብሔርን ቃል የምትከታተሉ ሁላችሁንም በልዑል እግዚአብሔር ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አመሻችሁ፣ እንደምን ሰነበታችሁ፣ እንደምን ቆያችሁ? አሜን። ቅዱስ አምላካችን እግዚአብሔር የሰውነታችን መክፋት የኃጢአታችን መብዛት ሳይመለከት በምሕረቱ ስለጠበቀን እስከዚህ ድረስ ስላደረሰን ስሙ የተመሰገነ ይሁን። እንኳን ለእናታችን ለድንግል ማርያም የፍልሰታ በዓል የመጀመሪያው ዕለት ዋዜማ በሰላም አደረሳችሁ። በአባባል ቅበላ ይባላል። እንግዲህ ጾሙን የምንቀበልበት የመጀመሪያው ቀን እንኳን በሰላም አደረሳችሁ። ሱባኤውን ፈጽመን ፋሲካውን ለመፈሰክ እግዚአብሔር ረድቶን፣ የእናታችን የድንግል ማርያም ምልጃ ጸሎቷ ረድቶን ለፍጻሜ ሱባኤ በሰላም እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሆንልን። አሜን። እንግዲህ እግዚአብሔር ቢፈቅድ ዛሬ የምንማማረው አጠር አጠር አድርገን አንድ ሶስት አራት መሰረታዊ ሀሳቦችን በማንሳት የተሳሳቱ የፍቅር አይነቶች የሚል ነው የምንማማረው። እኔ የምናገርበትን እናንተ የምታስተውሉበትን ለሁላችንም እዝነ ልቦናችን ከፍቶ አንቅቶ እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። ወደ ጥላቻ የተገለበጡ ፍቅር የሚመስሉ የተሳሳቱ ፍቅሮች እንዳሉ በመጽሐፍ ቅዱስ ከተመዘገቡት የአንድ ሁለት ሶስት ሰዎች ታሪክ አንስተን እንነጋገራለን። የመጀመሪያውን የምንነጋገርበት ዋናው የአምኖናዊ ፍቅር የሚለውን በሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ጀምሮ ያለውን ነው የምንመለከተው። እንግዲህ አምኖን የሚባል አንድ ሰው እንደነበረ መጽሐፍ ቅዱስ ይናገራል። ይህ አምኖን የታላቁ ንጉሥ የቅዱስ ዳዊት ልጅ ነው። እህቱም አቤሴሎም፣ እህቱም ደግሞ ትዕማር ትባላለች። እነዚህ ሁለት የቅዱስ ዳዊት ልጆች በእህቱ በትዕማር ላይ ምን አደረገ? ምን አይነት ፍቅር ነው እንደዛ ሊያደርገው የቻለው የሚለውን ስንመለከት መጽሐፍ ቅዱስ እንዲህ ይገልጸዋል። በተጠቀሰው ምዕራፍና ቁጥር ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ላይ ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎምም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊት ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እስከሚታመም ድረስ እጅግ ተከዘ። ድንግልም ነበረችና አንዳች ነገር ሊያደርጋት ዘንድ በዓይኑ ፊት ጭንቅ ሆነበት። በዓይኑ ፊት ጭንቅ ሆኖበት ነበር፣ ጭንቅ ሆነበት ይላል። ይህ አምኖን እህቱን የወደዳት፣ እህቱን ያፈቀራት፣ እህቱን ድንግሏን እህቱን ለዚህ የተመኛት የተሳሳተ ፍቅር ነው። እውነተኛ ፍቅር አይደለም። ከእህቱ ላይ የዚህን አይነት የዝሙት መንፈስ የሚያነሳሳ ሰይጣናዊ ፍቅር ይባላል። የተሳሳተ ፍቅር ይባላል። አቅጣጫውን የሳተ፣ ኢላማውን የሳተ ፍቅር። ሰው ከእናቱ ልጅ፣ ከአባቱ ልጅ፣ ከእህቱ፣ ከወንድሙ የዚህን አይነት ሰዎች ዛሬ በዓለማችን ላይ ልጁን እንደዚህ አስነወራት፣ አባት ልጁን ደፈረ፣ የሚስቱን ልጅ፣ ያሳደጋትን ልጅ፣ እህቱን ምናምን የሚባሉ ነገሮች እንሰማለን። እግዚአብሔር ከእንደዚህ አይነት ውርደት ይጠብቀን። ስለዚህ ይህ የተሳሳተ ፍቅር ይባላል በመጽሐፍ ቅዱስ ዘንድ። በዓይኑ ፊት ጭንቅ ሆኖበት ነበር። እሷም ባየ ቁጥር ይጨነቅ ነበር። ያ ክፉ መንፈስ፣ ያ ሰይጣናዊው አስተሳሰብ ያስጨንቀው ነበር ይላል። ስለዚህ ወጣቶች፣ ፍቅር የሚባለው ምን አይነት ነው? ከእግዚአብሔር ጋር የሚያገናኘው ፍቅር፣ እውነተኛው ፍቅር፣ ለተቃራኒ ጾታ፣ ለትዳር አጋር የምንሰጠው ፍቅር ምን አይነት ፍቅር ነው መሆን ያለበት? እንዲያው ሴት ስለሆነች ወንድ ስለሆነ ብቻ ሳይሆን ከእግዚአብሔር የሚገኝ መጽሐፍ ቅዱስ በዚህ በመጽሐፍ ቅዱስ ሲገልጽ መልካም ሴት፣ መልካም ፍቅር ያላት፣ መልካም ውበት ያላት፣ መልካም ሕሊና ያላት፣ መልካም አስተሳሰብ ያላት ሴት ከእግዚአብሔር ዘንድ ነው የምትሰጠው። መልካም ወንድም፣ መልካም ፍቅር ያለው፣ መልካም ውበት ያለው፣ መልካም አስተሳሰብ ያለው ወንድም የሚገኘው ከእግዚአብሔር ዘንድ ነው ይላል መጽሐፍ። ስለዚህ ከእግዚአብሔር ያልሆነ ፍቅር ሁሉ አምኖናዊ ፍቅር ይባላል። አምኖን ትዕማርን ወደድኳት ያለው ለምን እንደሆነ በመጽሐፍ ቅዱስ ተገልጿል። አምኖንም ሰውን ሁሉ ከኔ ዘንድ አስወጡ አለ። ሰውን ሁሉ ከኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። አምኖንም ትዕማርን በእጅሽ እበላ ዘንድ መብልን ወደ እልፍኙ አግቢው አላት። ትዕማርም የሰራችውን አንጉታ ወስዳ ወንድሟን አምኖንን ወዳለበት እልፍኝ አስገባች። ይበላ ዘንድ መብሉን አቀረበችለት። እርሱም ያዛትና እህቴ ሆይ ነይ ከኔ ጋር ተኝ አላት። እርሷም አለችው ወንድሜ ሆይ አታዋርደኝ፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና ይህንን ነውረኛ ስራ አታድርግ። እኔም ነውሬን ወዴት እጥለዋለሁ? አንተም በእስራኤል ዘንድ ከሰነፎች እንደ አንዱ ትሆናለህ። እንዲያውስ ለንጉሱ ንገረው፣ እኔንም አይነሳህም አለችው። አምኖንም ቃሏን አልሰማም። ይዞም ከአደከማት ከእርሷም ጋር ተኛ ይላል። ሁለተኛ ሳሙኤል 13 19፣ 13 9 እስከ 14 ድረስ ያለው በዝርዝር የሚያስረዳን ይህ ጉዳይ አምኖን አስገድዶ እሷን ሲደፍራት፣ እሷ ግን ይህ ነውር ነው፣ በእስራኤላውያን ዘንድ የተከለከለ ነው፣ ወንድም እህቱን አያስነውርም፣ እኔስ ምን ሆናለሁ እያለች ብትለምነውም በተሳሳተ በሰይጣናዊ ፍቅር ተነድፎ ስለነበረ፣ ፍቅሩ የተሳሳተ ፍቅር ስለነበረ እሺ ሊላት አልቻለም። ቃሏንም ሊያዳምጣት አልወደደም። ብዙዎቻችን ስለ ፍቅር የሚነገረን ነገር ከእኛ ፍላጎት ጋር ካልገጠመ ልክ የሆነ የማይመስለን ለምንድን ነው? አንዳንድ ሰዎች እኛ ባሰብነው ልክ ካልሆነ በስተቀር በቃ ተው ይሄ ሊሆን አይገባም በሚባል ጊዜ በቃ እሺ ብለን አንቀበልም። በተለይ በዚህ ሁኔታ ብዙ እህቶቻችን ወንዶችን ለመምከር ለመርዳት ይሞክራሉ። ተው ወንድሜ ተው፣ ይሄ ነገር የተሳሳተ ነው ብለው ይሞክራሉ። እንደ ትዕማር ማለት ነው። ነገር ግን እኛ ወንዶች ብዙ ጊዜ ሲመቸን በጸባይ፣ ሳይመቸን በግድ ልናዳክም እንፈልጋለን እና ከእንደዚህ አይነት የተሳሳተ ፍቅር እግዚአብሔር ይጠብቀን። በመጽሐፍ ቅዱስ የተጻፈልን በአንድ በኩል የአምኖንን ጉዳት አይተን እርሱን ከሚመስል ስህተት እንድንጠበቅ፣ በሁለተኛ በኩል በትዕማር በኩል የተደረገውን ጠንካራ ሀሳብ ተመልክተን መምከር መቻል እንድንችል፣ መክረን መመለስ እንድንችል ነው። ይህ የተነገረው ለእኛ እንደሆነም አድርገን የራሳችንን አስተሳሰብ ልንመረምርበት ይገባል። ከእህትም ከወንድምም ከዘመድም ከፍቅረኛም በላይ ከፍ ያለችውን የድህነታችን መገኛ የሆነችውን ቤታችን ቅድስት ቤተ ክርስቲያንን ቃሏን አንሰማም ብለን በተግባራዊ ሕይወታችን በጽኑ ሕመም ውስጥ የወደቅን ብዙ ወጣቶች ነን። ቅድስት ቤተ ክርስቲያን ይሄ አይሆንም፣ ይህ መልካም ነው ብላ በምታስተምርበት ጊዜ እንደ አምኖን አይሆንም፣ አይሆንም፣ ቤተ ክርስቲያን የምትለን አንሰማም ብለን በክፉ ምኞት ውስጥ የወደቅን በጣም ብዙ ወጣቶች ነን እና በክፋታችን እየተጎዳን ያለነው እኛ መሆናችንን ልናስተውል ይገባል። ወደ ወደ ክርስትናው አኗኗር፣ ወደ ቅድስት ቤተ ክርስቲያን፣ ወደ እግዚአብሔር መንገድ መምጣትና እግዚአብሔርን መምሰል ሲገባን የቤተ ክርስቲያንን ስርዓት ወደ እኛ ፍላጎት፣ የእግዚአብሔርን ትእዛዝ ወደ እኛ ፍላጎት ልክ ለመጎተት እኛ በምንፈልገው ልክ ካልሄደች ቤተ ክርስቲያኗ ጭምር፣ የቤተ ክርስቲያኑ ስርዓት ጭምር እኛ በምንፈልገው ልክ ካልሆነ ልናስገድድ የምንሞክር፣ አስገድደን የቤተ ክርስቲያንን ስርዓት ልናስቀይር የምንሞክር በጣም ብዙ ወጣቶች ነን ያለ ነው አሁን። እና እግዚአብሔር ከእንደዚህ አይነቱ የተሳሳተ አመለካከት ይጠብቀን። ሁለተኛዋ ባለታሪክ በዚህ መጽሐፍ ቅዱስ ውስጥ ወይም ደግሞ በዚህ አሁን ባነሳ ነው የተሳሳተ ፍቅር በሚለው ውስጥ ሁለተኛዋ እንደ ዛሬ አስተምህሯችን ልናያት የሚገባን የጲስፋራ ሚስት ነው። የጲስፋራ ሚስት ፍቅር። ስለዚህ የፍቅር አይነት መጽሐፍ ቅዱስ ከዚያም በኋላ እንዲህ ሆነ ይላል። ከዚያም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለችበት፣ ከእኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታውም ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውንም ሁሉ ለእኔ በእጄ አስረክቦኛል። በቤቱ ያለውንም ምንም የሚያውቀው የለም። በዚህ ቤት ከእኔ የሚበልጥ ሰው የለም፣ ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንንም ነገር በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም ይላል። ዘፍጥረት 39:7 እስከ 10 ድረስ ያለውን ስናነበው ይህንን ታሪክ እንግዲህ የጲስፋራ ሚስት ዮሴፍን መውደዷ የተሳሳተ ፍቅር ይባላል በመጽሐፍ ቅዱስ። ምክንያቱ አንደኛ እሷ ባለትዳር ነች። ባለትዳር የተከበረች ሰው ነች። ክብሯን አዋርዳ፣ ትዳሯን አዋርዳ፣ ራሷን አዋርዳ በዚህ ልክ ለሰራተኛዋ ወድቃ መገኘቷ የተሳሳተ ፍቅር ነው። ለእመ ዓይንከ ጸዋግ ኩሉ ሥጋከ ጸዋግ ውእቱ ይላል መጽሐፍ ቅዱስ። ዓይንህ ጠማማ ከሆነች ሁሉ ነፍስህ ጠማማ ይሆናል ይላል። ዓይኗ የጠመመ ነበር ማለት ነው። ዮሴፍን ያየችበት ዓይን ጠማማ ዓይን፣ በሽተኛ ዓይን ነበረ ማለት ነው። የጲስፋራ ሚስት ገበሬዋን፣ ሰራተኛዋን ይህ በዚህ ልክ ማለቷ ይሁን፣ ተሳሳተች፣ አሰበች፣ ያሰበችውን ተናገረች። ቢያንስ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? እንዴት እንዲህ እናደርጋለን? አንቺ የተከበርሽ ባለትዳር ነሽ፣ ሰው እንኳን ባያየን ፈጣሪ ያየናል ብሎ እንኳን ሲላት ልትደነግጥ አልቻለችም። ለምን? በተሳሳተው ፍቅር ውስጥ ስለወደቀች፣ የተሳሳተ የፍቅር በሽታ ስላጠመዳት ወይም ሰይጣናዊው ፍቅር ስላሰከራት፣ በሰይጣናዊ ፍቅር ውስጥ ሰክራ ስለነበረ ዮሴፍን ልትሰማው ፈቃደኛ አልሆነችም ማለት ነው። የዚህ አይነቱ ፍቅር ጠማማ ፍቅር ወይም የተሳሳተ ፍቅር ይባላል። ቅዱስ ዮሐንስ አፈወርቅ የፍትወትን እሳትነት እንዲህ ያስረዳል። ፍትወት እሳት ነው፣ ያውም የማይጠፋና ዘወትር የሚኖር እሳት። ፍትወት ማለት እንደ ተበከለና እብድ ውሻ ነው። ምንም ያህል ከእርሱ እንሽሽ ብንልም ሁልጊዜ ወደ እናንተ ፈጥኖ ይመጣል። ይህንን ማድረጉንም መቼም መቼ አያቆምም። የእቶን እሳት ክፉ ነው። የፍትወት እሳት ግን ከእቶን እሳት ይልቅ አረመኔ ነው። በዚህ ጦርነት ውስጥ የተኩስ ማቆም ስምምነት የሚታሰብ አይደለም። በሕይወተ ሥጋ እስካለን ድረስ ከዚያ ውጊያ ውጭ ሆኖ መኖር የሚገመት አይደለም። ዘወትር ውጊያ አለ እያለ የፍትወትን ከባድነት ልብ ብሎ ያየ፣ የተገነዘበ፣ በእግዚአብሔር ቃል የታነጸ ካልሆነ በስተቀር በዚህ ፍትወት ውስጥ ተጋድሎውን አሸንፎ ለመውጣት ሐዋርያው ቅዱስ ጳውሎስ እንደሚለው ሁልጊዜ ንቁ ሕሊና ያለው ካልሆነ፣ በጸሎት የሚተጋ ካልሆነ በዚህ የከፋ የፍትወት እሳት ውስጥ ይቃጠላል ማለት ነው። እንደ ቅዱሱ አገላለጥ የምድራዊው እሳት በዚህ ልክ የምድራዊውን እሳት የረገጠ እንደሚቃጠል በፍትወት እሳት ውስጥም ደግሞ እጁን የከተተ፣ ሕሊናውን የከተተ፣ በዚህ በፍትወታዊ በተሳሳተ ፍቅር ውስጥ እጁን የከተተ ወይም ሕሊናውን ወደዛ ውስጥ ያስገዛ ሲቃጠል በገሃነም እሳት ይቃጠላል ለማለት ነው ሊቁ የፈለገው። ሐዋርያው ብርሃነ ዓለም ቅዱስ ጳውሎስም ሁልጊዜ የሚያስጠነቅቀን ለዚህ ነው። ውጊያው ሁልጊዜ ስለሆነ፣ ጠላት ሁልጊዜ ንቁ ስለሆነ፣ ፍትወት ከእሳት ባልተናነሰ መልኩ እንደሚያቃጥል መማር ትወዳላችሁን? ሶሎሞንን አድምጡት። እንዲህ ያለውን በፍም የሚሄድ እግሮቹ የማይቃጠሉ ማን ነው? ወደ ሰው ሚስት የሚገባም እንዲህ ነው፣ የሚነካትም ሁሉ ሳይቃጠል አይቀርም ይላል መጽሐፈ ምሳሌ ምዕራፍ 6 ቁጥር 28። ስለዚህ ይህንን የተሳሳተ ፍትወት ከራሳችን ላይ ማራቅ ካልቻልን ከባድ ነው የሚሆነው ማለት ነው። እንግዲህ የፍትወት እሳትነት ከተፈጥሮ እሳት ጋር እንዴት እንደሚነጻጸር ታያላችሁን ብሎ በጥያቄ መልክ ያመጣና እሳትን የሚነካ ሰው ሳይቃጠል መመለስ አይችልም። የቆነጃጅትን ፊት አይቶ የሚመኝ ሰውም ከዚህ እሳት በላይ ነፍሱን ያቃጥላል ይላል። የቆነጃጅትን ሴቶች መልክ ወይም ወንዶች ውበት አይቶ የሚመኝ ሰውም ልክ ከእሳት ውስጥ ገብቶ ሳይቃጠል እንደማይወጣ፣ ፍህም ረግጦ ሳይቃጠል እንደማይወጣ ሁሉ የነዛን ሴቶች ወይም የነዛን ወንዶች ውበት አይቶ በፍትወት ልቡን ያስመኘ ሳይቃጠል አይወጣም ይላል። ይሄ ክፉ ምኞት ነው። ይሄ የተሳሳተ የፍቅር መንገድ ነው። ይህንንም ፍቅር ሊባል አይችልም። የጲጥፋራ ሚስት በዮሴፍ ፍቅር ወደቀች፣ ከእኔም ጋር ተኛ አለችው። ዘፍጥረት ቅድም የጠቀስነው 39:7 ላይ። ነገር ግን ዮሴፍ ራሱን ለዝሙት አሳልፎ ሊሰጣት ፈቃደኛ ባልሆነ ጊዜ በዘዴ እሷ ልታስገባው አሰበች ይላል። በጥበብም ወደ መኝታ ክፍሏ እንዲገባ አደረገችና ልታገባባው ሞከረች። ነገር ግን ልብሱን ስትይዝበት ልብሱን እጇ ላይ ጥሎ አመለጣት። እሺ ሊላት አልቻለም ነው በጥቅሉ። አመለጣት፣ አልቻለችም። በፍቅሩ በዛ በተሳሳተ በጠማማ ፍቅር፣ በክፉ ፍቅር፣ በሰይጣናዊ ፍቅር የተያዘችው የጲጥፋራ ሚስት ሊደፍረኝ እንዲህ አደረገኝ ብላ ዮሴፍን እስከ እስራት ድረስ አደረሰች ማለት ነው። አንዳንድ ሰዎች በተጣመመ ፍቅር ይመጡባችሁና በተሳሳተ ሀሳብ ይመጡባችሁና ፍላጎታቸውን አንተገብርም ስትሉ፣ ሀሳባቸውን አልቀበልም ስትሉ የተለያየ ስም ይሰጣሉ። በተለያየ ዘዴ ሊከሷችሁ ይሞክራሉ። በተለያየ ዘዴ ሊያሳጧችሁ ይሞክራሉ። ስለዚህ ይህንን ጥንቃቄ ያስፈልጋል ማለት ነው። ሌላው አጠር አጠር እያደረግን ለማለፍ፣ ሌላው ሶስተኛው በዚህ ታሪክ ውስጥ ልናየው የሚገባ በተሳሳተ ፍቅር የሚጠመድ ሰው ወይም የተሳሳተ ፍቅር የሚባለው እንደ መጽሐፍ ቅዱስ ወደ አምልኮ ባዕድ ይወስዳል። አምልኮ ባዕድ ድረስ ያደርሳል ማለት ነው። የተሳሳተ ፍቅር የሚባለው አንድ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት የሚከተል ወጣት ከእምነት ውጭ ካሉ አካላት ጋር ፍቅር ያዘኝ ይላል። ከዚያን ልቡን አፈቅረዋለሁ ለሚለው አካል ፈጽሞ እያስገዛ ሲሄድ ከሃይማኖቱ ይልቅ ለዚያ ሰው ባሪያ ወደ መሆን ይገባል። እኔም በሃይማኖቴ፣ አንቺም በሃይማኖትሽ፣ አንተም በሃይማኖትህ፣ እኔም በሃይማኖቴ በመባባል ሰበብ ወደ አላስፈላጊ እምነትን ወደ መካድ ደረጃ ላይ ይደርሳል። ይህ ደግሞ በዘመኑ እየታየ ያለ በጣም ጉልህና በጣም ለቤተ ክርስቲያንና ለክርስቲያን ወጣቶች ማነቆ የሆነ አስቸጋሪ የተሳሳተ ፍቅር ጉዞ ነው። በዚህ የተሳሳተ ፍቅር ጉዞ ውስጥ ደግሞ ብዙዎቹ ተጠቂ እየሆኑ ያሉት አሁን ላይ ባለው ሁኔታ ስንገነዘብ በእህቶቻችን በኩል ነው አብዛኛው እንደዚህ አይነቶች ችግሮች እየመጡ ያሉት። የኦርቶዶክስ እምነት ተከታይ ካልሆነ ወይም በእምነት ከማይመስለን ወንድ ጋር አፈቀርነ ማለት ቤተሰብን ጥሎ መሄድ፣ ትምህርትን አቋርጦ መሄድ፣ ስራን አቋርጦ መሄድ፣ በቤት ውስጥ ሆኖ ቤተሰብን መበጥበጥ፣ ማስቸገር፣ ስሪ አልሰራም፣ ውጪ አልወጣም፣ ግቢ አልገባም፣ እንደዚህ አይነት እብደት ውስጥ ያሉት አብዛኛዎቹ ቁጥራቸው በሴቶች ይጎላል ተብሎ ይገመታል እንደ ቤተ ክርስቲያን አመለካከት። ምክንያቱ ይህንንም ስትል ቤተ ክርስቲያን እንዲሁ ከሜዳ ተነስታ አይደለም፣ መጽሐፍ ቅዱስን መሰረት በማድረግ ነው። እንደሚታወቀው አዳም ለሔዋን ያለውን ፍቅር ያበላሸው ከእግዚአብሔር ለይቶ በቀየረው ጊዜ ነው። አዳም ከእግዚአብሔር በበለጠ ሔዋንን መውደድ ሲሞክር እንደዚህ ሆኗል። ነገር ግን ሊቁ ሲናገር ወይም ሐዋርያው ቅዱስ ጳውሎስ እንደሚነግረን ከሆነ የታለለውም አዳም አይደለም ይላል። እንግዲህ ሰይጣን መጥቶ ወይም ከይሲ በሰይጣን ላይ አድሮ ወይም ሰይጣን በከይሲ ላይ አድሮ ይችን ዕፀ በለስ ቆርጠህ ብላት ብሎ ሲያታልለው ሔዋን ቆርጣ ስታበላው አዳም እግዚአብሔርን እንደማይወክል፣ እግዚአብሔር እንደማይሆን፣ አምላክ እንደማይሆን ያውቃል። ምክንያቱ ሐዋርያው ቅዱስ ጳውሎስ ሲገልጸው የታለለውም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። አዳም ጋር ሄደ። አዳም ሆይ የሰማይና የምድር ንጉሥ ነህ አለው። No፣ እኔ የምድር ንጉሥ ነኝ እንጂ የሰማይ ንጉሥ አይደለሁም፣ ስለዚህ ዘወር በል ብሎ ነው ያባረረው። ነገር ግን ወደ እሷ ሲሄድ ግን እሷ ግን ተታለለች፣ ወደቀች ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ ሴቲቱ ተታላ ወደቀች፣ አዳም ግን አልታለለም ነበር፣ ተታላ የወደቀችው ሴቲቱ ናት ይላል። ስለዚህ ብዙ ጊዜ ለውድቀት ወይም ለመሳሳት ምክንያቶች የሚሆኑት ሴቶች እንደሆኑና ሴቶች በችኩል እንደሚወድቁ፣ በዚህ በተሳሳቱ ፍቅሮች ውስጥ እንደሚጠመዱ ይናገራል። እንግዲህ መጽሐፍ ቅዱስ እንዳባባሉ እንደየጊዜ ሁኔታው እንደየጊዜ ግብሩ ይተረጎማል። ጋቢ እንደየፈርጁ ይለበሳል ይላሉ አባቶች። እዛ ቅድም ከመነሻችን ላይ የትዕማርንና የአምኖንን ሐሳብ ስናነሳ ትዕማር የተሻለች እንደሆነች፣ ትዕማር በተሻለ መልኩ ተው እኔንም አታዋርደኝ አንተም አትዋረድ እያለች እየመከረች እንደነበረች፣ ከአምኖን ይልቅ ትዕማር ጠንካራ እንደነበረች ተመልክተናል። ከአዳምና ከሔዋን ታሪክ ስንመጣ ደግሞ አዳም የተሻለ ሰው እንደነበረ፣ ሔዋን ግን ለስህተቱ ምክንያት እንደሆነች ደግሞ እንመለከታለን። እንደየጊዜ ግብሩ አንዳንድ ጊዜ ሴቶች ለውድቀት ምክንያት ይሆናሉ፣ አንዳንድ ጊዜ ደግሞ ወንዶች ለውድቀት ምክንያት ይሆናሉ። በሁለቱም ግን ዋናው ቤተ ክርስቲያን አትኩራ የምትመለከተውና የቤተ ክርስቲያን ዋነኛ አስተምህሮዋ ሴትም ይሁን ወንድ መጀመሪያ ሊያስቀድም የሚገባው እግዚአብሔርን ነው። እግዚአብሔርን ነው። እግዚአብሔርን ሲያስቀድም ትዳር በእግዚአብሔር ይከናወናል። ሕይወት በእግዚአብሔር ይመራል። አጠቃላይ ሁኔታዎች በሙሉ በእግዚአብሔር መንገድ ስንመራ እግዚአብሔር ያስተካክላቸዋል። አንቺ ነሽ ምክንያት፣ አንተ ነህ ምክንያት በሚባል አንዱ ወደ አንዱ ሊያጠጋጋ አይችልም። አንዳንዱ እንግዲህ በመጽሐፍ ቅዱስ እንደየሁኔታው ስለ ወንዶች ስህተትም ስለ ሴቶች ስህተትም ተጽፏል። ሁሉንም ግን እንደየጊዜ ግብሩ ይነበባሉ፣ ይተረካሉ ማለት ነው። አንዳንድ ሰዎች ታዲያ ይሄ እንዴት ይሆናል አይጣረስም ወይ ምናምን ይላል። አይጣረስም፣ አይጣረስም። አዳምና ሔዋን ጋር ስንመጣ ሔዋን የስህተት ምክንያት ነበረች። አዳም ጠንካራ ሆኖ አግኝተናል። እዛ ጋ ደግሞ አምኖንና ትዕማርን ስናይ ደግሞ አምኖን የስህተት ምክንያት ሆኗል። እህቱ ደግሞ የጥንካሬ ምክንያት ሆናለች ማለት ነው። እንግዲህ ሴቶች እህቶቻችን እንደ ትዕማር ጠንካሮች እንድትሆኑ፣ እንደ ሔዋን የምትታለሉ እንዳትሆኑ፣ ለስህተት ምክንያት መሆን ሳይሆን እንደ ትዕማር ለጥንካሬ ምክንያት እንድትሆኑ ነው። ወንዶች ወንድሞቻችን ደግሞ እንደ አምኖን የውድቀት ምክንያቶች እንዳትሆኑ፣ ልፍስፍሶች እንዳትሆኑ፣ እንደ አዳም የጥንካሬ ምሳሌዎች እንድትሆኑ ለመግለጽ ነው ይህንን የምናነሳው። ሌላው እንግዲህ ይሄ የተሳሳተ ፍቅር ከምንላቸው መንገዶች አንዱ ውጫዊ መልክን አይቶ መማረክ ነው። ውጫዊ መልክን አይቶ መማረክ የተሳሳተ ፍቅር ነው። ሰው መልክ አይቶ ከተማረከ የውድቀቱ መጀመሪያ ይሆናል ማለት ነው። ምክንያቱ ሰው ማንነትን ነው መሰረት ማድረግ ያለበት፣ ሃይማኖትን ነው መሰረት ማድረግ ያለበት። የሃይማኖቷን ጥንካሬ፣ የሃይማኖቷን ጉብዝና፣ የሃይማኖቱን ጥንካሬ አይቶ እንጂ የውጫዊ መልክን እንኳን አሁን ይሄ cosmetic ነው ምንድን ነው የምትሉት፣ ይሄ የተበላሸ ጊዜ በሆነበት ሰው መልኩን እየቀያየረ ጧት ሌላ ማታ ሌላ በሚሆንበት ጊዜ አይደለምና በማንኛውም ጊዜ ቢሆን መጀመሪያ ሰው ሊታይ የሚገባው ውጫዊ መልኩ አይደለም፣ ማንነቱ ስብዕናው ነው ሊታይ የሚገባው። የአብዛኛዎቻችን የፍቅር አይነቶች እንደዚህ አይነት ናቸው። የብዙዎቻችን መሰረት ውጫዊ መልክ ነው። በዚህ ፍቅር ውስጥ ያለው ሰው ያፈቀራትን ልጅ አፍቃሪው አፈቀርኩሽ፣ ወደድኩልሽ፣ ሞትኩልሽ ይላል። ነገር ግን ውጫዊ አካሏ የሆነ ነገር ሲገጥመው ወይም ውጫዊ አካሉ የሆነ ነገር ሲገጥመው ጥሏት ለመሄድ ምንም የሚያግደው ነገር የለም። ድሮም ያየው ውጫዊ ማንነቷን ስለነበረ፣ ድሮም ያየችው ውጫዊ ማንነቱን ስለነበረ፣ ስለዚህ ይህንን አይነቱን ፍቅር መጽሐፍ ቅዱስ ቃኤላዊ ፍቅር ይለዋል። ቃኤላዊ ፍቅር፣ ቃኤል ወንድሙን አቤልን የገደለው ከእኔ ጋር የተወለደችው መልከ መልካም ነች፣ ከእሱ ጋር የተወለደችው ግን መልከ መልካም አይደለችም ብሎ መልኳን አይቶ፣ የእህቱን መልክ አይቶ በመልኳ ተማርኮ ነው ወንድሙን ሊገል የቻለው። ስለዚህ መልክን አይቶ ሰውን እስከ መጥላት፣ ወንድምን እስከ ማሳደድ የሚያደርስ ይሄ አይነቱ ፍቅር ወይም አፍቃሪ የተሳሳተ አፍቃሪ ወይም የተሳሳተ የጥላቻ ፍቅር ይባላል። የውድቀትም ምክንያት ይሆናል ማለት ነው። የሴት ልጆች፣ ሴት የምንለው የአዳም 10ኛ ትውልድ ማለት ነው። የሴት ልጆች ከደብረ ቅዱስ ወርደው በኃጢአት የነደዱት በቃየል ልጆች መልክ ተማርከው ነው። ምክንያቱ እነሱ በደብረ ቅዱስ ይኖራሉ፣ እንደ መላእክት የሚኖሩ ናቸው። ነገር ግን የቃኤል ልጆች በምድር ላይ እርስ በርሳቸው እንደ እንስሳ ሲንጠላጠሉ፣ ሲዳሩ፣ ሲያመነዝሩ ተመለከቱ። ውቦች ናቸው፣ መልከ መልካሞች ናቸው። መኖርንስ እነ የቃኤል ልጆች እንጂ ኑሮን ይኖሩታል፣ እኛማ የሴት ልጆች ምን ኑሮን እንኖራለን ብለው ወደ ቃኤል ልጆች በፍትወት ወይም በተሳሳተ ፍቅር ወደ ቃኤል ልጆች ወረዱ። ከነሱ እንግዲህ የተወለዱት እነዚህ ካልእ ፍጥረት የሚላቸው ፍጥረቶች ቁመታቸው እንዳዛዛሄል የሆነ፣ አመጋገባቸው፣ አረማመዳቸው ሁሉ ልዩ የሆነ ሐዋርያው ቅዱስ ጳውሎስ የሚናገር ልዩ ፍጥረቶች የሚላቸው ማለት ነው። እንደነ ይሄ ምንድነው ካልእ ፍጥረት ይላቸዋል። ከሰው ልጆች ለየት ያሉ ፍጥረቶች ናቸው። በቁመታቸውም በአኗኗራቸውም ከሰው ልጆች የተለዩ በባህር ውስጥ በዚህ እኛ በምንኖራት ምድር ሳይሆን በሌላኛው ዓለም የሚኖሩ ካልእ ፍጥረት ይላቸዋል እና ከእነሱ ጋር በመውደቅ የኃጢአት ወይም የውድቀት ምክንያቶች ሆነዋል። በዚህ ክፉ ፍቅር ምክንያት እነሱ በመልክ ላይ ብቻ የተመሰረተ ፍቅር ሰውነትን የሚያዋርድ እንደ ንፍታሌሞች እርግማንን እንሸከም ብለው የሚወስኑ ናቸው ማለት ነው። ጠቢቡ ሶሎሞን እንደሚታወቀው በጣም የታወቀ ትልቁ ሰው ሶሎሞን የዳዊት ልጅ በእንደዚህ አይነት ክፉ ፍቅር፣ የተሳሳተ ፍቅር ወድቆ ብዙ ሕይወቱን እንዳበላሸ መጽሐፍ ቅዱስ ይናገራል። የፍቅር ጣዕም መራራ ሆኖ እንዲታይ ጭምር የሚያደርግ ነውና ከእንደዚህ አይነት የተሳሳተ ፍቅር መጠበቅ መቻል አለብን። የአምኖንን ፍቅር፣ የጴጥፋራን ሚስት ፍቅር የተሳሳተ መሆኑን ወይም በፍቅር ምክንያት ሃይማኖትን የሚክዱ ሰዎች፣ ከሃይማኖት ውጭ የሆኑትን ሰዎች አፍቅሬሻለሁ፣ አፍቅረኸኛል በሚል፣ አንተም በሃይማኖት እኔም በሃይማኖት በሚል የሚደረጉትን ስህተቶች በሙሉ ወይም ደግሞ መልክን አይቶ ውጫዊ ማንነትን አይቶ የሚያፈቅሩትን በሙሉ ቤተ ክርስቲያን ታወግዛለች። ፍቅር ከእውነተኛው ፍቅር ከክርስቶስ የሆነውን ፍቅር ብቻ ይዞ እውነተኛውን ፍቅር ክርስቶስን ተማጽኖ እግዚአብሔር የወደደውን ነገር ለማድረግ እግዚአብሔርን የሚያስቀድም ወጣት፣ እግዚአብሔርን የሚያስቀድም ዜጋ መፍጠር ነው የቤተ ክርስቲያን ዋነኛ ዓላማውና እውነተኛውን ፍቅር ክርስቶስን አምባ መጠጊያ ያደረገ ምንም ሊያጣ አይችልም። ምንም ሊያጣ አይችልም። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው ይላል መጽሐፍ ቅዱስ። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት እግዚአብሔር ከኛ ጋር ከሆነ የሚያሳጣን ነገር የለም ማለት ነው። ምን የምናጣው ነገር የለም ማለት ነው። እና ከእንደዚህ አይነት የተሳሳቱ ስህተቶች ወይም ክፋቶች መጠበቅ መቻል አለብን። የታላቁ ንጉሥ የሶሎሞንን ውድቀት መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 11 ቁጥር 1 እስከ 11 ድረስ ያለውን ስናነበው ንጉሡም ሶሎሞን ከፈርዖን ልጆች ሌላ በአሞናውያንና በአሞናውያት በኤዶማውያንም በሲዶናውያንም በጤያውያንም በኬጢያውያንም ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ። እነርሱ ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚያ ጋር ሶሎሞን በፍቅር ተጣበቀ። ሶሎሞንም ሲሸመግል ሴቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት ይላል። እንግዲህ በተሳሳተ ፍቅር ውስጥ ስንጓዝ አንቺም በሃይማኖትሽ እኔም በሃይማኖት እያልን ስንቆይ ተብሎ ተብሎ ሂዶ ሂዶ ሃይማኖትን ወደ መካድ ወደማይገባው አሕዛብን ከእስራኤል ጋር እስራኤልን ከአሕዛብ ጋር እንዳይጋቡ እግዚአብሔር ከልክሎ ነበር። ነገር ግን ሶሎሞን ያንን ሁሉ የእግዚአብሔርን ቃል ኪዳን ንዶ ያንን ሁሉ የእግዚአብሔርን ቃል ኪዳን ረስቶ ወደማይገቡ ሰዎች ሴቶች በመልክ ምክንያት ተማርኮ ሄደ። ወደ መጨረሻው ግን ልቡን አዘነበለ ነው። ሃይማኖቱን ወደ መተው ደረጃ ወደ ጭራሽ በስጋ ከመርከስ አልፎ ሃይማኖታቸውን ወደ መምሰል ደረጃ ደርሶ እንደነበረ መጽሐፍ ይናገራል። እና ከእንደዚህ አይነቶች የተሳሳቱ ፍቅር መሳዮች ነገሮች ልንከለከል ይገባል ለማለት ነው። እነዚህን ካየን እንግዲህ እግዚአብሔር ቢፈቅድ ደግሞ ቀጣዩን ትምህርታችን በተያዘለት ፕሮግራም የምንከታተል ይሆናል። ያስተማረን የመከረን የገሰጸን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መጽሐፍ ቅዱስን የምናነበው ብቻ ሳይሆን የምንኖረው እንድንሆን፣ ሃይማኖታችንን ክርስትና ሃይማኖታችንን በመናገር ብቻ ሳይሆን በመተግበር የምናሳይ እንድንሆን፣ የምንጀምረው ጾም የኃጢአታችን መደምሰሻ የመዓትም ማስታገሻ እንዲያደርግልን ጾመን ጸልየን ሰግደን በተግባር ክርስትናችን በተግባር አሳይተን እግዚአብሔርን ማስደስተን ይሄ ውጥንቅጡ የወጣውን ዓለም እግዚአብሔር በምሕረቱ እንዲጎበኝልን የሚያደርግ ጸሎት እንድንጸልይ እግዚአብሔር አምላካችን ይርዳን። ሱባኤያችን በሰላም ያስፈጽመን። ወስብሐት ለእግዚአብሔር።